ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የዕለታዊ ዘገባ ሰዓታችን ነው። በዛሬው የዕለታዊ ዘገባችን የአማራ ክልል ወራሪ ኃይል በተለያዩ የቅማንት ቀጠናዎች እያደረገ ያለውን ዘመቻ ያለ ገደብ አጠናክሮ መቀጠሉን፣ የኦሮሞ ነጻነት ሰራዊት ጠላትን ከመመከት አልፎ ማጥቃት የሚችል አዲስ ኃይል አሰልጥኖ ማስመረቁን፣ በ40 ሀገራት የሚገኙ 180 ሚሊዮን ሰዎች ለምግብ እጥረት ይጋለጣሉ መባሉንና የሱዳን ማህበራዊ አንቂዎች ለዛሬ መንግስትን የሚቃወም ሰልፍ መጥራታቸውን ተከትሎ የጄኔራል አልቡርሃን መንግስት የኢንተርኔት አገልግሎት መዝጋቱን የተመለከቱ አጫጭር ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ ክልል ወራሪ ኃይል በተለያዩ የቅማንት ቀጠናዎች እያደረገ ያለውን ዘመቻ ያለ ገደብ አጠናክሮ መቀጠሉ ተገለጸ። ዛሬ ሰኔ 23 ቀን 2014 ዓ.ም በርካታ ቁጥር ያለው የአማራ ልዩ ኃይልና የፋኖ ታጣቂ እኩለ ቀን ላይ ከጎንደር ከተማ ተነስቶ በእግሩ ወደ ሮቢት አቅጣጫ ሲጓዝ እንደነበረም የዓይን እማኞች ለጣቢያችን ተናግረዋል። በቦታው የሚገኙ የዓይን እማኞች አክለውም ከሰሞኑ በጋባ ሮቢት ቀጠና ህዝቡን ሲዘርፍ፣ ቤት ንብረቱን ሲያቃጥልና ሲያወድም እንዲሁም ሲገድል የከረመው የክልሉ ታጣቂ የተወሰነውን አካባቢ ለቆ መውጣቱን ጠቅሰው ዛሬ እኩለ ቀን ላይ ከጎንደር ከተማ ተነስቶ በቁስቋም በኩል ወደ ጋባ ሮቢት አቅጣጫ ሲጓዝ የነበረው ኃይል ቅያሬ ሳይሆን አይቀርም ሲሉ ጥርጣሬያቸውን ገልጸዋል። መንገድ ላይ ከብት የጠበቁ እረኞችና በቅርብ ርቀት ሆነው የልዩ ኃይሉንና የፋኖ ታጣቂውን ጉዞ ሲመለከቱ የነበሩ ሰዎች በስጋት ልጆቻቸውን እየያዙ መደበቂያ ፍለጋ ሲሸሹ መመልከታቸውን የዓይን እማኞች ለጣቢያችን ተናግረዋል። ያለማቋረጥ በጭልጋ ወረዳ በዳዛ፣ በተንበራ፣ በቤዛሆ መቀነት፣ በባስድበብ፣ በጮንጮቅ፣ በአንጓባ ቡላድጌና ሌሎች ቀበሌዎች በወረዳው የብልጽግና ካድሬዎች እየተመራ ሰው ሲገድል፣ ንብረት ሲዘርፍ፣ ሲያግትና ሲያስር የከረመው ልዩ ኃይልና የፋኖ ታጣቂ በላይ አርማጭሆ ጋባ ሮቢት ቀጠና በሚገኘው ወራሪ ኃይል ለመቀየር መታቀዱን የውስጥ ምንጮች ለጣቢያችን ገልጸዋል። የውስጥ ምንጮች እንደሚሉት ከሆነ በዞንና በወረዳ አመራሮች ቀለብና ደሞዝ እየተሰፈረለት በቅማንት ቀጠና ብቻ እየተንቀሳቀሰ ያለው ሚኒሊክ ብርጌድ የተባለው ህገወጡን የፋኖ ታጣቂ ደህንነት ለመጠበቅ ሲባል በጭልጋና በላይ አርማጭሆ ወረዳ አመራሮች ስምምነት ከወረዳ ወረዳ ሊደረግ የታሰበ የቦታ ልውውጥ እንደሆነም ታውቋል። ይህ በእንዲህ እንዳለ በሮቢት ከተማ ጋሻው አስቻለው የተባለ ወጣት ተገድሎ አስከሬኑ የፋኖዎች ካምፕ አካባቢ መገኘቱን በቦታው ያሉ የመረጃ ምንጮቻችን ለጣቢያችን ተናግረዋል። ወጣት አስቻለው ተገድሎ አስከሬኑ በፋኖዎች ካምፕ አካባቢ ቢገኝም ስለ ገዳዩም ይሁን የተገደለበት ምክንያት እስካሁን የታወቀ ነገር አለመኖሩን የመረጃ ምንጮች አክለው ገልጸዋል። የኦሮሞ ነጻነት ሰራዊት ጠላትን ከመመከት አልፎ ማጥቃት የሚችል አዲስ ኃይል አሰልጥኖ ማስመረቁ ተገለጸ። ወታደራዊና ፖለቲካዊ ስልጠናን በበቂ ሁኔታ የወሰዱ በርካታ ታጋዮችን ማስመረቁን የነጻነት ሰራዊቱ አሳውቋል። ሰልጣኞች በቆይታቸው ፖለቲካዊና ወታደራዊ ስልጠናን በብቃት እንደወሰዱ ከሰራዊቱ ያገኘውን መረጃ ጠቅሶ የዘገበው ኦኤምኤን የምረቃ ስነ ስርዓቱ ባለፈው እሁድ ሰኔ 19 ቀን 2014 ዓ.ም በምዕራብ እዝ መፈጸሙን ገልጿል። በምረቃ ስነ ስርዓቱ ላይ ተገኝተው አዲስ የተመረቁ የሰራዊት አባላት የኦሮሞ ነጻነት ሰራዊት ወደ ድል እያደረገ ያለውን ግስጋሴ ይበልጥ ያፋጥነዋል ያሉት የሰራዊቱ ከፍተኛ አመራሮች አሁን ላይ የኦሮሞ ነጻነት ሰራዊት በጠንካራ ቁመና ላይ እንደሚገኝና ወታደራዊ ተልዕኮውን በብቃት የሚወጣ መሆኑንም ገልጸዋል። ወታደራዊና ፖለቲካዊ ስልጠናዎችን ወስደው የተመረቁ በርካታ ቁጥር ያላቸው የሰራዊቱ አባላት በብልጽግና ሰራዊት ሲሳደዱ የነበሩና በራሳቸው ተነሳሽነት በሽምቅ ውጊያ ከመንግስት ወታደር ጋር ሲፋለሙ የነበሩ መሆናቸውም ታውቋል። ጠንካራ ቁመና ያለውና ተልእኮን በብቃት መወጣት የሚችል ወታደር ገንብተናል የሚሉት የኦሮሞ ነጻነት ሰራዊት አመራሮች ሰራዊቱ በየጦር ግንባሩ እያስመዘገበ ያለውን ወታደራዊ ድል እንደ ማሳያ አንስተዋል። በ40 ሀገራት የሚገኙ 180 ሚሊዮን ሰዎች ለምግብ እጥረት ይጋለጣሉ ተባለ።
ለምግብ እጥረት በሽታ ለብዙዎች ረሃብና ጠኔ ሊያጋልጥ የሚችል የምግብ እጥረት በ2022 ይቀጥላል ያለው ዘ ኢንዲያን ኤክስፕረስ የዓመቱ ዓለም አቀፍ ሪፖርት በ40 ሀገራት የሚኖሩ 180 ሚሊዮን ሰዎች ለምግብ እጥረት ይጋለጣሉ ማለቱን ጠቅሶ ዘግቧል። ለምግብ እጥረቱ መከሰት ምክንያት ናቸው ተብለው የተገለጹ አያሌ ጉዳዮች ቢኖሩም ከፍተኛውን ድርሻ የሚይዘው ግን የራሻና የዩክሬን ጦርነት መሆኑንም አስታውቋል። ባለፈው ሳምንት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በ2022 ዓለም ለምግብ እጥረት ችግር እንደምትጋለጥና በ2023 ችግሩ ተባብሶ ሊዘልቅ እንደሚችል ማስጠንቀቃቸው ይታወሳል። ኦቻ በበኩሉ የምግብ እጥረቱ እንደ ኢትዮጵያ ባሉ ሀገራት ከእርስ በርስ ጦርነት፣ የዜጎች መፈናቀል፣ ድርቅና ሌሎች ተፈጥሯዊ አደጋዎች ባሉባቸው ሀገራት ተባብሶ እንደሚቀጥል አስጠንቅቋል። ከዚህ ጋር በተያያዘ ዜና የዓለም የምግብ ድርጅት WFP ዛሬ ባወጣው ሪፖርት ባለፈው ግንቦት ወር 2.7 ሚሊዮን ሰዎችን መርዳቱን አሳውቋል። የሱዳን ማህበራዊ አንቂዎች ለዛሬ መንግስትን የሚቃወም ሰልፍ መጥራታቸውን ተከትሎ የጄኔራል አልቡርሃን መንግስት የኢንተርኔት አገልግሎት መዝጋቱ ታወቀ። የአፍሪካ ህብረት የሰላምና ደህንነት ኮሚሽን ትላንት ባወጣው መግለጫ ሱዳን ወደ ሲቪል መር የሽግግር መንግስት ምስረታ የምታደርገው ጉዞ እዚህ ግባ የሚባል ስላልሆነ በሚል ከአፍሪካ ህብረት አባልነቷ ማገዱን ተከትሎ በካርቱም ታላቅ የተቃውሞ ህዝባዊ ሰልፍ መጠራቱ ታውቋል። ይህን ተከትሎ የሱዳን ወታደራዊ መንግስት በከተማዋ የኢንተርኔት አገልግሎት እንዲቋረጥ ከማድረጉም ባሻገር ከፍተኛ ቁጥር ያለው የጸጥታ ኃይል በየአካባቢው በማሰማራት የተቃውሞ ሰልፉን ለማስቆም መዘጋጀቱን ሮይተርስ ዘግቧል። አንድ የዓይን እማኝ ለሮይተርስ እንደገለጹት የተወሰኑ ሰዎች ተሰባስበው ሰልፉን ሊጀምሩ ሲሉ የጸጥታ ኃይሎች ከፍተኛ መጠን ያለው አስለቃሽ ጭስ ተኩሰባቸዋል። ተቃዋሚ ሰልፈኞች ጄኔራል ኦማር አልበሽርን ከስልጣን ያወረዱበትን የተቃውሞ ቀን ለሶስተኛ ጊዜ ለማክበር አልመው ለሰልፍ መነሳታቸው ይነገራል። ይሁን እንጂ የሱዳን መንግስት ካርቱምን ከኦምዱርማንና ባህሪ ከተሞች የሚያገናኘውን የአባይ ድልድይን መዝጋቱ ታውቋል። በእነዚህ ከተሞች የኢንተርኔት አገልግሎት በመዘጋቱ ምክንያት ከተቃውሞ ሰልፉ ጋር ተያይዞ በሱዳን ምን እንደተፈጠረ በውል ማወቅ አዳጋች ሆኖብናል ሲሉ በተለያዩ ዓለማት የሚኖሩ ሱዳናውያን ገልጸዋል። የዕለቱ አጫጭር ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።